ልጃችንስ?
ልጃችን አስወርጄዋለሁ።
ምን ይባላል?
እንደሱ እኮ አይደለም፣ ግን እንደዚህ አይደረግም።
በቃ አንተ ተቀበልና እኔ አስቀርጸዋለሁ።
ታዲያስ ታዲያስ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደ ወትሮ ምርጥ ምርጥ ቪዲዮዎች እናንተን ያዝናናሉ፣ ይመጥናሉ ብዬ ያሰብኳቸውን ይዤላችሁ መጥቻለሁ። ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል። Subscribe፣ like፣ share እንዳይረሳ።
ማሚ፣ በቃ ልወጣ ነው። ቻው። ልወጣ ነው።
ስማኝማ እዛ ቤት ያለችው እኮ አባሏ ሲወጣ ሁሌ እየሰማት ነው።
አይ አሪፍ ነው።
እናንተ ለምንድን ነው እንደዛ የማታደርገው?
አይ ከእሷ እኮ ያን ያህል እኮ አንግባባም።
እነሱ አንግባባም፣ ደስ ይላል።
ወይ ጨብሲ፣ ኧረ ደስ ይለኛል። ከሚስቴ ጋር ነኝ።
አስተያየት ጠላው።
ቻው። Story ላይ ካሉ
እንደዚህ አይነት ጓደኛ ይመቻችሁ፣ ይመቻችሁ። እንደዚህ አይነት ደግሞ የጀመራችሁ ይህን ያክል ለጨብሲ መጓጓት።
ያንቺን ካየሁ ጀምሮ በቃ እንቅልፍ መተኛት አልቻልኩም። እኔ አዎ።
ወንድሜ።
ምን የሰራሽው?
ሲያሳዝን አንቺ ሰጪው እንዳይም ያስቀንሻል።
A አክምባሎ፣ B በቆሎ፣ C ሲኒ፣ D ዳኒ። አንድ ድል እሰጥሃለሁ። ጥያቄ እጠይቅሃለሁ። እሱን ከመለስክ ብቻ የምታመልጣት። 2 plus 2 is equals to
እንጃ።
2 plus 2 is equals to dash። ነይ ውጪ፣ ነይ ውጪ፣ ነይ፣ ነይ፣ ነይ። 4 plus 4 is equals to
ኧረ ይሄን አልተማርነውም።
እስኪ መልሱልኝ። 4 plus 4 is equals to 404።
404 ያለ።
ተባልናዛ ተጎረቤት ነዝናዛ። አዎ እንግዲህ ተወሎ ሸገር ገብተናል። አዲስ አበባ መቼም ደግ ነው የአዲስ አበባ ሰው ዱዓ ልናደርግለን ነው። አጀብ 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 አጀብ፣ እኔም ከምጨነቅ ሆዴ ከሚባባ ጭንቀት የልላቀቅ ገባሁ አዲስ አበባ።
ባልሰማ
ናጀብ አጀብ አጀብ፣ በረካ ሁኑ፣ በረካ ሁኑ። አማን ማን ጀባ በረካ ጀባ የወለዳችሁ ጀነት ይግባ፣ እናንተን ያርጋችሁ ባለ አበባ። ምቀኛችሁም ገደል ይግባ፣ ባሱም ሃይገሩም እንግዲህ ታክሲውም ሶስት ቁጥርም ከእናንተ ጋር ይግባ። አዎ እናትዋ እንግዲህ መስከረም የመሰከረውን፣ ጥቅምት የጠቀመውን፣ ኅዳር ያደረውን፣ ግንቦት የገነባውን፣ ሰኔ የነሰነሰውን፣ አዎ ተጭቃው ውልቅ ፎቁ ጥልቅ፣ ፎቅም ያላችሁ በፎቅ ላይ ፎቅ። አዎ እናትዋ እንግዲህ ጅብንም ጅልንም እንደው ንቅል ያርግልን፣ ሀገራችንንም ሰላም ያርግልን። አዎ እንግዲህ ወሎ ሰባት መጀን አምስቱ በረኛ የቸገራችሁን እያክለፈለፈ የጣለው ወደኛ። አዎ እናትዋ ተባልናዛ ተጎረቤት ነዝናዛ። አዎ እንግዲህ አዎ ተናግሮ አናጋሪም በሐሰት መስካሪ ነው የያዝላችሁ። አፋር ሚሌ ጎራ አክሱም ጽዮን ማርያም አብዱዬ ጅላሌ መርሳ አባ ጌትዬ እንደው ችግራችሁን ንቅል ያርገው። እናንተን በባስ እንዳመጣችሁ ችግራችሁንም በባስ እንደው ሱዳን ይጣለው። አቦ ጀባ ብያለሁ። እሰይ ሞራል የለም። ኧረ እንወዳችኋለን፣ እንወዳችኋለን።
ይህ ነው የሚያስፈልገው እኛ ሀገር። አሜን አሜን አሜን። ይሁን ይደረግልን።
እኔ የመጣሁት ከህጻናት ማሳደጊያ ማህበር ነው። ድርጅታችን የአንተ እርዳታ ያስፈልገናል።
መርዳት አልፈልግም።
በፈጣሪ ታምናለህ?
አዎ አምናለሁ።
የተቸገረን የረዳ ያገዘ ፈጣሪ የመንግስተ ሰማያቱን ቁልፍ ይሰጠዋል።
ኧረ እባክህ።
አዎ ይሰጥሃል።
በቃ አንተ ተቀበልና እኔ አስቀርጸዋለሁ።
ይሄ ከባድ ነው። ተያይዘን ካን ይሄን ያክል አረጋዊ ስለሚስት
አላዘዝኩም አላዘዝኩም።
አይ ብዙ ሰዓት እኮ አንድ ሰዓት ሙሉ ቁጭ ብለህ እዚህ ስታይ ርቦሃል ብዬ እኮ።
እኔ በፍጹም እኔ የተከበረ ቤተሰብ ልጅ ነኝ። ማንም አይጋብዘኝ በፍጹም።
አውቃለሁ እኮ ሁሌ ደንበኛ አይደል እዚህ አይደል?
እኮ በፍጹም እኔ እንኳን አንተ ማንም አይጋብዘኝም። እንዴት ብንቀኝ ነው? እንዴት የምታውቀው ነገር አለ ነው? ብር የለውም ነው? ብር የለውም እኮ ነው አይደለ? ማዘዝ እችላለሁ እኮ። ጭራሽ ደግሞ ይሄኛው ተቆርሷል። ትራፊ ነው። ምን ሆነ ነው?
በቃ ልውሰድልሽ።
እንደሱ እኮ አይደለም፣ ግን እንደዚህ አይደረግም።
የአሁኑን እያስቀመጥከው።
ከዚህ በኋላ እኔ እናንተ ያለን ነገር እዚህ ጋር አብቅቷል። ይሄ ገዛልኝ ስልክ፣ ይሄ ገዛልኝ ዣንጥላ።
እንዴ አርግዣለሁ ብለሽኝ የለ እንዴ? ልጃችንስ?
ልጃችን አስወርጄዋለሁ።
ምን ይባላል?
ምንም አይባልም።
እኔ እንደዚህ ወከባ ያለው ድግስ አይመቸኝም። 50 ብር 100 ብር ማዋጣት ከብዶኝ ይመስላል።
እና ምኑ ከብዶ ነው?
500 ብር ከፈለኩ አዋጣለሁ። እንደዚህ ሰው የበዛበት ነገር አይመቸኝም።
እንዴ አንተ በቃ
ዛሬ ማለት የጓደኛዬ ሰርግ ነው። 17 ከብት ታርዶ አንደኛ ሚዜ ላርግህ ሙሉ ወጪዬን እሸፍንልሃለሁ እያለኝ አልፈልግም ብዬ ቀረሁ። ሰው የተሰበሰበበት ነገር አይመቸኝም።
ወከባውን አስጠልቶ።
አዎ ታውቃለህ። ማነው የሚደውል? Hello ወየ ክርስትና የማን ነው?
በጣም
መዋጮ የለውም። በጣም አሪፍ ነዋ።
እንዴ
ሰው አለ። እኔ ስለ ሰው ምን አገባኝ? እኔ የተሰበሰበ ሰው ይመቸኛል። እኔ መዋጮ ነው የማልፈልገው። በቃ አራት ተዘጋ እንቀውጠዋለን ነው የምልህ። በቃ እሺ፣ መጦ መጦ አሁን አለባበሴም አሪፍ ነው። መጦ በእናትህ።
አንተ ምንድን ነው የምታወራ?
ምንድን ነው?
መዋጮ ወከባ አልወድም እያልክ ስትቀበጣጠር እና
መዋጮ አልወድም ወከባ እኔ ምን አገባኝ ስለ ወከባው። መዋጮ ነው ያስጠላኝ። ከእናንተ እኮ መዋጮ አሉ፣ እዚያ እኮ መዋጮ የለም። ቻው በቃ።
ወክ መዋጮ የኖረው እንጂ ወከባው ይመቸዋል። መዋጮ ካለው ደግሞ አይመቸውም። በቃ እንዴ ተረዱት። መዋጮ።
Hello ና አንተ በቃ መቼም አይሞላለማ። ዛሬም ቀብር አመለጠ።
እንዴ ደግሞ ማሞተ?
ማሞተ ይለኛል እንዴ? ሽፌ ነዋ ባለሱቁ።
ኧረ አትቀልድ፣ ሞተ?
አዎ ብታይ ሲያሳዝን። ወይዘሮ አስቴርን አወቃቸው አይደል?
አወኳቸው።
ብታይ በቃ ህዝቡን በእንባ አራጩት። ዱቤ የለም በለኝ፣ የባለፈውን ሳካፊ ምንም አልሰጥሽም በለኝ፣ ምንም አልሰጥሽም በለኝ። ጨምሯል ጨምሯል፣ ከመርካቶም እንደዚህ አላመጣም በለኝ፣ እንደዚህ አላመጣም በለኝ። በቃ ችሏል በለኝ፣ ችሏል በለኝ፣ ችሏል በለኝ አሉ። እዬ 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 በቃ ሚስትዬ ወጣ ብታይ ዱቤ ያልከፈላችሁ፣ ዱቤ ያልከፈላችሁ ሙቶ ቃሽ እንዳንሆን ክፈሉ ክፈሉ አትልም እንዴ? ገና ሳይከበር እኮ።
አይደብራትም?
ኧረ ትገርማለች እሷ። ስማ አንተም የእንትን አለብህ አይደለ?
ደግሞ ምን ልትል ነው? የምን አለብኝ?
የጭንብል።
አንተ ስነ ስርዓት ያማል።
ክፈል፣ ሙቶ ቃሽ እንዳትደረግ።
እናንተም
ሳልስት የለም ብሏል። እንዴ ቢኖርስ ምን ብለህ ልትሄድ ነው? ዱቤ ሳትከፍል።
ዱቤ እንክፈል።
እናንተ የዓለምን ንብረት ማለት ነው እንዳለ አንድ ሳያስቀር ጥቅልል አድርጎ ይሄ ቢናም የሚሉት አልጠፋም መሰለኝ።
የትኛው ቢኒያም?
ቢናም ይሄ ጎፈሬ ነገሩ አለ አይደል? 1 እስከ 4 አንድ ላይ የተማርነው አንተ ጋር ቀለሜ ነበሩ ከአንደኛ አንደኛ የሚወጣ ነበር የነበረው። እሱ ሳይሆን የኛ ጎረቤት እቃዋን ይዞ ጠፍቶልህ ተፋፍሶ ተወሰደ ፖሊስ ጣቢያ ምናምን። ከዛ መስካሪ ሲባል ማን ቢመሰክርበት ጥሩ ነው? ሰለሞን። ሰለሞን መሰከር።
ሰለሞን ማነው ደግሞ?
ሰለሞን አታውቀውም? ሰለሞን የናቁት እንዲሁም ባለፈው ከውጭ ሀገር ጅንስ ያመጣልኝ አለ አይደል? ጅንስም ጫማም ቲሸርትም አምጣ ሁላችንም ከ family አሪፍ ነው የምላችሁ አለ አይደል? እሱ ሳይሆን ያንተ አጎት መስክሮበት አባቴ። ከዛ በኋላ ቢናሞ እየለካ በጣም ተናዷል። ከዛ በኋላ በገጀሪት አስገድለዋለሁ ብሎ ለገጀሪት ገንዘብ መክፈል።
ገጀሪት ማናት ደግሞ ገጀሪት?
ገጀሪት አላወካትም? ያቺ እንደውም የሆነች እንደዚህ ቁጥርጥር ወደኋላ ሁሌ የምትሰራለች አይደል? የሆነ ክብደት የምታነሳ እንደ ሴት ማያረጋታለች አይደል?
ሰፈር ያለችው
በቃ ጡንቻ ያላት አለች አይደል? ይሄ ደረቷን ቅርጽ ያወጣው እሷ ሳትሆን ያንቺ እህት እሷ
ብትሄድ ይሻላችኋል እንዴ ያለውን ነገር ገደለው ገደለው። Guys፣ ፈታ ዘና እንዳላችሁ እርግጠኛ ነኝ። ይህንን የመሳሰሉ ቪዲዮችን ቀጣይ ደግሞ በምርጥ ምርጥ ምርጥ ቪዲዮ እስከምንገናኝ ቸር ይግጠመን። ፈታ ዘና እንዲሉ ለምትፈልጉ ለጓደኛ ለቤተሰብ share ማድረግ እንዳይረሳ። Bye bye bye። ቀጣይ እስከምንገናኝ ቸር ይግጠመን።